ከዚያማ ያው ክሱን ድጋሜ እንደማላነሳብህ ቃል እገባልሃለሁ።
ልጄስ?
ልጅ ምን ትሆናለች? ታሳክማታለህ።
ማወቅ ያለብሽ ነገር
ሰላም ጤና ይስጥልኝ ውድ ተመልካች፣ እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው፣ እግዚአብሔር ይመስገን። እኔ በጣም ደህና ነኝ። ዛሬ አዲስ ቪዲዮ ምሳሌ ድራማ ይዤላችሁ መጥቻለሁ። ይሄንም ቪዲዮ like እና share እያረጋችሁ ብታበረታቱኝ በጣም ደስ ይለኛል። እንግዲህ ቅድስትና ምሳሌ በጣም እየተነጋገሩ ለብሩኬ ስጦታ እያዘጋጀች ነበረ። ቅድስት ምሳሌ እንግዲህ ዛሬ አባዬን surprise አረገዋለሁ ብላ ስጦታ አዘጋጅታ ልብሷንም የምትለብሰው ሁሉ እየመረጠች ቅድስትን እያሳየቻት ነበረ። ቅድስት ወይኔ ልብሱ ያምራል ይሄንን ልበሺ ስትላት ነበረ። ምንድን ነው surprise አባትሽን የምታረጊው እንደዚህ ይሄን ያክል አባትሽን ትወጂዋለሽ ወይ ብላ ስትጠይቃት ነበረ። አዎ አባዬን እወደዋለሁ እኮ እኔ ለየት ያለ አባት ነው እያለኝ ብላ እሷ ስትነግራት ነበረ። ግን እንደዛ ብትላትም ነገሩ ግን ከወዲህ ነው። ለምንድን ነው አባትሽን እንደዚህ ከወደድሽ ሁሌ ስለ እናትሽ ማወቅ የምትፈልጊው ታዲያ ቅድስት ስትላት፣ አይ እናቴም ከሰው ስሰማ በጣም ጥሩ እናት ነች አሉና ስለዚህ አንዳንድ ነገር መስማትና ማየትም ስለምፈልግ ነው ትላታለች። እሺ በቃ ልብሱ ይሄ ነው የሚያምረው፣ ይሄ ልበሽና አዘጋጅና ለአባትሽ ስጦታ አሁን ይመጣልና አብረን እንከታተል ስትላት ነበረ ቅድስት። ከዛ አባቷ ብሩኬ እንደምትጠብቀውም አያውቅም ነበረ። ከውጪ ስትገባ አባቴ ብላ ተነስታ አበባውን ስትሰጠው ዝም ብሎ አበባውን እጇ ላይ አይቶ ነው ወደ ሌላ ክፍል የሄደው። ከዛ በጣም ደነገጠች። ስትደነግጥ በጣም ቁጭ ብላ አለቀሰች። ቅድስትም በጣም ግራ ገባትና አብረው ሄደው ሲያለቃቅሱ ነበረ። ከዛ በቃ ብሩኬ ክፍል ገብቶ እያዘነና እየተነጋገሩ ነበረ። ከዛ ቅድስት ብሩኬ ስር ገብታ ጋሼ ምንድነው? ለምንድነው እርሶ እንደዚህ የሚያደርገው? ምክንያታችሁ ምንድነው እኮ ጋሼ? እኔ እኮ ቅድስት በጣም እያለቀሰች ክፍሏ ገብታ ቁጭ ብላለች ቅድስት። ስለዚህ ለምንድን ነው እንደዚህ የምታረገው ጋሼ? ናና ምሳሌን አባብላት ብላ ቅድስት ለብሩኬ ስትነግረው ብሩኬ እሺ ብሎ ተመልሶ መጣ። ብሩኬ ከመጣ በኋላ ቅድስትዬ በጣም ምሳሌዬ በጣም ይቅርታ አድርግልኝ፣ ከውጪ በመጀመሪያ ደረጃ ስገባ ነበረ ከውጪ እኔ ስገባ በጣም ውጪ ላይ ተጣልቼ ስለመጣው ለዛ ነው እያለፍኩሽ። ምንድነው ስጦታሽ ብሎ ሲጠይቀት፣ አይ አባዬ ስጦታዬ የእናቴ ልደት ነበረ። አንቺ የእናትሽን ልደት እንዴ የት ነው የምታውቂው ብሎ ሲጠይቃት ነበረ። አይ የሆነ ጊዜ የሆነች ልጅ ነግራኝ ነበረ፣ በዛ እሷ በነገረችኝበት ቀን ነው እየጻፍኩትና ዛሬ የእናቴ ልደት ነው ብላ ስትሰጠው እሺ ብቃ አዘነና እሺ አንቺ ምንም ችግር የለውም ስለ ቅድሙ ይቅርታ አድርግልኝ ባክሽ ልጄ ብሎ ስሟት ቁጭ እያሉ እያለ ከዛ እንግዲህ ወደሚቀጥለው ቪዲዮ ደግሞ ስንዘዋወር ቅድስትም ይቅርታዋን እንደተቀበላት ምሳሌ ይቅርታዋን አባቷ እንደተቀበላት ቅድስት በጣም ደስ ብሏት ነበረ። ግን ነገር ግን ቅድስትና ምሳሌ ማነች ኢፍራታና ማለት አንድ ቦታ ሻይ ቡናቸውን እየጠጡ ቁጭ ብለው ሲነጋገሩ ነበረ። የሚነጋገረው ነገር አንቺ ዛሬ ብሩኬን ጠርተሽው ነበረ፣ ብሩኬ እንዲመጣ ትፈልጊያለሽ ወይ? ግን መጥቶ ነገር ካነሳስ ምን ታረጊዋለሽ? እንዴት አምነሽ ጠራሽው? እሱ አሁን ብስጭት ላይ ነው እያለው ብላ ስትጠይቀው አይ ምንም ችግር የለውም ግልጽ ግልጽ ነው ነጋገረው ምንም ችግር የሚያመጣ አይመስለኝም ብላ በተስፋ ቁጭ ብለው እየጠበቁት ነበረ። ብሩኬ ሲመጣ ብሩኬ ምርጫው ተሰጠው። ምርጫው ወይዘሮ ኢፍራታ አንተ ለምንድነው ንብረትህን ሸጠህ ልጅህን እያሳከምከው በሚል ሁኔታ ስታነሳባት እኔ ልጄን ነው የምፈልገው፣ ሚስቴንም አልፈልግም፣ ልጄንና ልጄን ብቻ ነው የምፈልገው፣ ንብረትም አልፈልግም ብሎ ለቅድስት ሲነግራት ነበረ። ለኤፍራታ ሲነግራት ነበረ። ወይዘሮ ማለት ዝም ብላ እያዳመጠች ነበረ። ነገር ግን እንደዛ ቢሆንም አዳምጣ አዳምጣ እኔ ግን ንብረት ነው የምፈልገው፣ ባዶ አልፈልግም እያለች ነበረ። ባዶክን አልፈልግህም እያለች ነበረ። ከዛ በኋላ ኤፍራታ አንተ ከእንግዲህ በኋላ ንብረትክንም ከሸክ አንተ ከእንግዲህ በኋላ ሚስትም አያስፈልግህም፣ የሚያስፈልግህን ልጅህን ብቻ አሳክመክ ልጅህን ብቻ ማሳደግ ነው የሚያስፈልግህ ብላ ስትነግረው ነበረ። አይ እንደዛ ሳይሆን ነገሮቹ ትንሽ ከበድ ይላሉ። አንቺ ባልሽው ሳይሆን ፈጣሪ ባለው ነው የሚሆነው። ስለዚህ እኔ የፈጣሪ ነገር ብቻ ነው ከእንግዲህ በኋላ የምከታተለው ስል እኔ ደግሞ ወይዘሮ ብሩኬን እኔ አሳስር ካለው ሜላት አንተ ይሄንን ነገር ካላቆምክ ብላ ተናግራ ነበረ። አሁንም አንቺ ከኔ ስር አልቀረሽም ወይ? እኔ የምፈልገው ልጄን ነው፣ አንቺ የምትፈልጊው ንብረት ነው። ችግርሽ ምንድን ነው? ከእንግዲህ በኋላ ማንንም አልፈልግም፣ ልጄን ብቻ ነው የምፈልገው ብሎ የሚጠጣበትን ጠርሙስ ወይ ብርጭቆ አነሳባቸው። በመካከሉ እነሱም በጣም ደንግጠው ነበረ። ነገሮቹ ግን ቢደነጋግጡም ነገሮቹ እንደዚህ ናቸው። ሁሉም ነገር ከበድበድ ስላለባቸው እንግዲህ ሰላም ጤና ይስጥልኝ ውድ ተመልካች፣ እንዴት ናችሁ? ደህና ናችሁ ወይ? ይሄንን ቪዲዮ like እያረጋችሁ like እና share አድርጉ። ወደሚቀጥለው ቪዲዮ ስንሄድ ደግሞ ኢፍራታ ለ ወይዘሮ ኢፍራታና ወይዘሮ ማለት ያሰሩት ገመድ ኢፍራታና ወይዘሮ ማለት ያሰሩት ገመድ ማንም ሰው የሚፈታ አይችልም እያላችሁ እንግዲህ comment ን መጻፍ ትችላላችሁ። እስቲ ቅድስት ግን ምሳሌ በማዘኗ ምሳሌ ስትስቅ ከምሳሌ ጋራ ትስቃለች። ምሳሌ ስታዝን ከምሳሌ ጋራ ታዝናለች። ሁለመናዋን ከሷ ጋራ እየተወጣችው ነው። እግዚአብሔር ሆይ አንተ እንግዲህ ምሳሌንም እንድትረዳት እማጸንካለው ቅድስት እያለች ነው። ውድ ተመልካች እንግዲህ ውድ ተመልካች ከዚህ ድራማ ላይ በጣም ብዙ ነገሮች በጣም እንደምትማሩ እኔ በጣም እርግጠኛ ነኝና እናንተም እርግጠኛ ናችሁ። የወደዳችሁት እንግዲህ ካላችሁ እነሱ page ም እነሱ ቤትም ሄዳችሁ sub ማድረግ ትችላላችሁ። እና ይሄንን ቪዲዮ subscribe እና like እያደረጋችሁ ብታበረታቱኝ በጣም ነው ደስ የሚለኝ ስለ እውነት። እና ድራማው በጣም የምንማርበት አንዳንድ ነገር ለወደፊታችን ራሱ መጥፎና በጎ የሚመጣውን ነገር እንዴት እንደምናሳልፍ የምንማርበት ድራማ ነውና እንግዲህ እናንተም እነሱ page ላይ ሄዳችሁ support ማድረግ ትችላላችሁ። ይሄንን ድራማ በርቱ ማለት ነው። ሁላችሁንም አመሰግናለሁ። መታችሁ like የምታረጉት መታችሁ like የማታረጉትም ደግሞ አመሰግናለሁ ማለት ነው። በአጠቃላይ እንግዲህ ነገሮቹ ከበርበድ እያሉ ነው። እነሱ አልጋቸው ላይ ቁጭ ብለው የልብ የልባቸውን እያወሩ ነበረ። ነገር ግን ማን እንደመጣ አይታወቅም። በራቸው ሲንኳኳባቸው ነው። ውድ ተመልካች፣ እዚህ ጋር ደግሞ የሆነ ሞገስ ለብቻው ለብቻው ሞገስ እያወራ ነበረ። ለብቻው ማለት አለቅሽም ማለት እኔ አለቅሽም እያለ ነው ሞገስም። ሞገስ እንግዲህ ማለት እንዳስደበደበችው እንግዲህ ያው ድራማ ቢሆንም ምክንያቱም ቤቱን ለምን ገዛህ ለማለት ፈልጋ ነው እንደዚህ ያደረገችው ይመስለኛል። እንግዲህ ውድ ተመልካች በርቱና like አድርጉ። ድራማቸውንም እንግዲህ በርቱና ተከታተሉ አብረን። ከዚህ ድራማ የተማራችሁት ከኔ ሳይሆን ከቤታቸው ከነሱ ቤት የተማራችሁት እናንተም አስተያየት ትጽፋላችሁ ማለት ነው። Bye።
ነበረ።
እሺ ቆይ ምንድን ነው የሆነው?
አጥቶ ነው። ትናንት ይበቃህን ስለው እኔን ውሻ አድርጎ አባረረ።
እና ሰክሮ ነው ማለት ነው?
አዎ ሰክሮ ነው። ዘው ዘው ሲል ነው ሀንግ የሰሩት።